በዚህ ግጭት የሰው ሕይወት አልፈዋል። እሱን በተመለከተ የኦሮሚያ ክልላዊ መንግስት ትልቅ ሐዘን ተሰምቶናል። ለዚህ ግጭት የሚያደርስ በቂ ምክንያት አልነበረም። አዎ፣ ጉዳቱ ሳይደርስ መቆጣጠር ቢቻል ጥሩ ነው፣ ሁላችንም እናምናለን። በደረሰው ጉዳትም ትልቅ ሐዘን ነው የሚሰማን። ሌሎች በሰላማዊ መንገድ መጥቶ ተመልሶ ወደ ዞኑ ሄደዋል። ከአዲስ አበባ አካባቢ ያሉ የኦሮሚያ ዞኖችም የመጡም ተመልሶ ሄደዋል። ነገር ግን የተወሰኑ በቡድን እየተንቀሳቀሱ ጉዳት ያደረሱ አሉ። ይሄ እንግዲህ የአንድ ብሔር ብቻ አይደለም። እዛ ያሉት የኦሮሞ ነዋሪዎችም ላይ ጉዳት ደርሷል። ሌሎች ብሔር ብሔረሰቦች ላይም ጉዳት ደርሷል። ስለዚህ ይሄ ጉዳት፣ ይሄ ግጭት ቁጥጥር ስር እንዲውል የኦሮሚያ ፖሊስ፣ የፌዴራል ፖሊስ እንዲሁም ደግሞ የመከላከያ ሰራዊት በፍጥነት ሁኔታውን ለመቆጣጠር በሰሩት ስራ አሁን ተረጋግቷል ሁኔታው ማለት ነው። ነገር ግን ለደህንነታቸው በመስጋት ከዛ የተፈናቀሉ አሉ። እነዛን እየተዘዋወርን ስናያቸው ነበረ። ወደ አዲስ አበባ የመጡት መድኃኔዓለም ትምህርት ቤት በጊዜያዊነት የሰፈሩትን አይተናቸዋል። እንዲሁም ደግሞ ቡራዩ ውስጥ የተለያዩ ቦታዎች መጠለያዎች ውስጥ ያሉት አሉ። በተቻለ መጠን በአፋጣኝ ወደ ቀያቸው እንዲመለሱ የኦሮሚያ ክልላዊ መንግስት በተለይም ደግሞ የቡራዩ ከተማ ከሌሎችም የመንግስት አካላት ጋር ሆኖ እየሰራ ነው። የአካባቢው ነዋሪዎችም፣ የቡራዩ ከተማ ነዋሪዎችም የተፈናቀሉትም ጉዳት የደረሰባቸውን ምግብና ውሃ እና አስፈላጊውን ቁሳቁስ እያቀረቡላቸው ነው። የኦሮሚያ የአደጋ ስጋት ማኔጅመንት አመራርም እንዲሁም ደግሞ ባለሙያዎችም ይህንን ድጋፍ እያደረጉ ነው ያሉት ማለት ነው። በተቻለ መጠን የከፋ ጉዳት ሳይፈጠር ቁጥጥር ስር እንዲውል ተደርጓል። አሁንም ደግሞ የተፈናቀሉት በአፋጣኝ ወደ ቀያቸው እንዲመለሱ እንሰራለን ማለት ነው። ሁላችንም እንደምናውቀው በሀገራችን ውስጥ በተለያዩ የሀገሪቱ ክፍሎች፣ ክልሎች ውስጥ ባለፉት 2-3 ዓመታት ከዚህ በፊት ታይቶ የማይታወቁ ግጭቶች ሲፈጠሩ ነበረ። በዚህ ግጭት ያልተጎዳ የኢትዮጵያ ሕዝብ ክፍል አለ ብለን አንገምትም። አሁን ደግሞ ወደዚህ አቅራቢያ፣ ወደ አዲስ አበባ አቅራቢያ ተመሳሳይ ችግር ተፈጥሯል። ይሄ ችግር ከምንጩ ነው እንግዲህ መድረቅ ያለበት። በመጀመሪያ ደረጃ አሁን ያለንበት ዘመን ትንሽ ክስተት መልኩን ቀይሮ በአጭር ጊዜ ውስጥ እየተሰራጨ በግለሰቦች መካከል የሚፈጠር ግጭት እንኳን የብሔር ግጭት መስሎ የሚሰራጭበት ሁኔታ ስላለ ዜጎቻችን ጥንቃቄ ማድረግ ነው ያለባቸው ማለት ነው። ሰውን እንደ ሰው፣ ዜጋን ደግሞ እንደ ዜጋ በመቁጠር ሰው ስለሆንን ብቻ እያንዳንዳችን ለሌላው ጥንቃቄ ማድረግ አለብን። ለሌሎች ሰብአዊ መብት መቆም አለብን። የፈለገው ችግር ሲፈጠር በሕግና በሕግ ብቻ ነው መፍታት ያለብን እንጂ በራሳችን እርምጃ መውሰድ የለብንም። የምናገኛቸውን መረጃዎች በጥንቃቄ ነው መጠቀም ያለብን ማለት ነው። ሰውን ማትረፍ አለብን፣ ሰውን ማዳን አለብን እንጂ ሰው እንዲጎዳ ምክንያት መሆን የለብንም። የኦሮሚያ ክልላዊ መንግስት እንደሚታወቀው ብዙ ብሔር ብሔረሰቦች የሚኖሩበት ነው። ለምሳሌ በአዲስ አበባ አካባቢ፣ በአዲስ አበባ ኦሮሚያ አካባቢ ያሉ የኦሮሚያ ዞኖች ብዙ ፋብሪካዎች አሉ። በዛ ምክንያት ከሁሉም የሀገሪቷ ክፍሎች የሚመጡ ወጣቶች ዜጎቻችን እየሰሩ አዲስ አበባ የሚኖሩም አሉ፣ እዛ የሚኖሩም አሉ፣ ተከራይቶም ቤትም ሰርቶ የሚኖሩ አሉ። ስለዚህ በተቻለ መጠን ከዚህ በፊት በነበረው ባህል መሰረት ነው። የኦሮሞ ባህል እንደሚታወቀው ሰዎችን ማቀፍ ነው። ከሌሎች ጋር በሰላም አብሮ የመኖር ግዴታን ነው እንደ ባህል ይዘው ያሉት። ያንን የሚሸረሽሩ አንዳንድ አላስፈላጊ የሆኑ እንቅስቃሴዎች ይፈጠራሉ። እነዛን ደግሞ በተቻለ መጠን ለእሴቶቻችን ተገዢ በመሆንና ለሕግ የበላይነት ቅድሚያ በመስጠት ችግሮችን መፍታት አለብን። ያለመረጋጋት ስሜት አይተንባቸዋል። እውነት ነው፣ ይረበሻሉ። ነገር ግን ደግሞ ይሄ እንዳይቀጥል መንግስት እየሰራ ነው ያለው። ወደ ቀያቸው እንዲመለሱና ሰላማዊ ኑሯቸውን እንዲቀጥሉም አሁንም ውይይት ተጀምሯል።
የህግ የበላይነትን የማረጋገጥ ስራም እየተሰራ ነው ያለው። በዚህ ሁኔታው አሁን ተረጋግቷል። እንደ ቅድሞ አይደለም ያለው ሁኔታ። ነገ የተሻለ ሁኔታ ነው የሚፈጠረው። ወደ ቀያቸው ተመልሶ ኑሯቸውን እንዲመሩ እናደርጋለን ማለት ነው።